ሀመረ ሙሉጌታ እባላለሁ። የኑ ጭቃ እናቡካ መስራች ነኝ። ኑ ጭቃ እናቡካ እንግዲህ ከድሮም ጀምሮ የምወደውን ነገር ነበር የማደርገው። ኑ ጭቃ እናቡካ የሚል ስም ባይኖረውም ግን life ኤ በጠቅላላ እንደ ኑ ጭቃ እናቡካ ነበረ። ያ ማለት እንግዲህ ትምህርት ቤት የምንማርበት፣ ያደግንበት፣ ይሄ አካባቢያችን ያለው ነገር በጣም እኔን influence አድርጎኝ ነበር በጣም። ኑ ጭቃ እናቡካ እንዲፈጠር ሁለት ልጆች አሉኝ። ልጆቼ ናቸው ወደዚህ ያመጡ። እኔ እንዴት ሆኜ አድጌ ነው እንደዚህ የሆንኩት ብዬ ስፈትሽ፣ እንግዲህ የኔ ልጅነት እንደፈለግኩ እንዳልኩህ መሮጤ፣ ከ nature ጋር መገናኘቴ፣ የምፈልገውን ማወቄ፣ በጣም ብዙ ከውስጥ ውስጥ ያሉትን ነገሮች ብዙም ቦታ የማይሰጣቸው ግን ምግቦች፣ ጨዋታዎች፣ ተረቶች፣ ምርቃቶች፣ እነዚህ detail ትንንሽ የሚመስሉ ነገሮች እነሱ ናቸው አእምሮዬ ውስጥ ያሉት። እሱን በእነሱ የተነሳ ለልጆቼ ዶሮ እያበሉ፣ ዶሮ እያሳደጉ፣ አትክልት እየቆፈርን እየተከልን በዛ መንገድ ነበረ ያሳደግኳቸው። እና ያ ደግሞ በጣም ብዙ ሰው ወደደው። ብዙ፣ ይቅርታ፣ በጣም ብዙ ህፃናት ደግሞ ከኔ ጋር ከመጡ መውጣት አይፈልጉም እኛ ቤት ከመጡ። ከዛ ለምን ይሄን ነገር ወደ ይዘነው በደንብ ለብዙ ልጆች ለምን አይደርስም? ይሄ ከተወደደ፣ ደስ የሚላቸው ከሆነ ልጆች ለምን አላደርገውም ብዬ በየትምህርት ቤቱ ነበረ። ከዛ በኋላ ወደ event መጣ። ወደ event ሲመጣ ኑ ጭቃ እናቡካ የሚል ስያሜ የተሰጠው። የተጀመረው እንደዚህ ነው፣ በልጆቼ ነው። እውነት ለመናገር ብዙም ተስፋ አስቆራጭ የሚባል ነገር እኔ በህይወቴ ውስጥ የለም። ለምንድን ነው? ሲጀመር ተስፋ ያደረኩት ነገር መኖር ነው የኔ፣ ዛሬን መኖር ነው በቃ እንጂ ገና ወደፊት እኖራለሁ የሚል የተስፋ ህይወት የለኝም። ዛሬን ግን በደንብ ነው የምኖረው። እቅድ ላቅድ እችላለሁ። እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ እላለሁ። በዚህ መንገድ ከተሳካ ከተሳካ ነው፣ ካልተሳካ ደግሞ ሌላ መንገድ ነው የምፈልገው። ወይም ደግሞ ያን ነገር እንደ challenge አላያቸውም። ችግሮችም ሲሆኑ እንደ solution ነው ወይም ደግሞ እንደ መንገድ ነው የማያቸው። Okay፣ ይሄ ነገር በዚህ ጋር ካልሆነ እንዴት ለሱ ራሱ አንድ ሌላ activity እፈጥርለታለሁ ለችግር ለተባለው ነገር። ስለዚህ እኔ ብዙም እንዲህ ተስፋ አስቆራጭ የህይወት እንትን የለኝም። ለወጣቶቹ ማስተላለፍ የምፈልገው፣ እውነት ለመናገር ሁሉም ሰው ወጣትም ሆነ አዛውንትም ሆነ አሁንም መጀመር ይቻላል። ሁሉም ሰው ካሁን ካለበት መጀመር ይችላል፣ የሚፈልገውን ነገር ለመኖር፣ ለማሳካት። ያ ደግሞ ራስን መሆን ማለት ነው። ራስህን መሆን ማለት ነው። አንተ የምትወደው ድንጋይ ከሆነ በቃ በድንጋይህ በደንብ አድርገህ መውጣት መቻል ነው። ምክንያቱም እኔ ጭቃ ነው ያልኩት። ጭቃ ማንም appreciate አላደረገኝም። መጀመሪያ ማንም appreciate አላደረገኝም ስልህ በዙሪያዬ ያሉ ሰዎች፣ ለምሳሌ ኑ ጭቃ እናቡካ የሚል ስሙን ገና ሳወጣ ወደ 22 23 ሰዎች ጠየቅኩኝ። የማውቃቸውን ማለት ነው፣ በዙሪያዬ ያሉ ሰዎች። እና እነዚህ 22 23 ሰዎች ሁሉም አልተቀበሉትም። አንድ ሰው ብቻ ነው wow ምናምን ያለ። እና ያ ምንድን ነው ያደረገኝ? እኔ ግን በራሴ በጣም እርግጠኛ ነኝ። Just አለ አይደል confirmation ትፈልጋለህ ከሰው፣ ግን አቋም ግን አለኝ። እንደማልቀይረው አውቃለሁ። ግን አስተያየቶችን ጠይቄ ነበር እና ባዳምጣቸው ኖሮ አልለውም ነበረ እውነት ለመናገር፣ ምክንያቱም majority ው no ነው ያለው። እኔ ግን ራሴን ስላዳመጥኩ አንድ ሰው ብቻ ነው ከኔ ጋር wow ያለው እና አወጣሁት። ሲወጣ ግን ዓለም ሁሉ ወደደው አይደለ? ሁሉ ሰው ወደደው። በጣም ደስተኞች ሆኑ። ያ ምንድነው? እኔ ራሴን ስለሆንኩ ነው። በጣም ልቤን ነው የማዳምጠው። እና ኑ ጭቃ እናቡካ ይሄንን ሳወጣ፣ ይሄን ስም ሳወጣ እንኳን የተቃወሙኝ አስበኸዋል? እንግዲህ ሌላ ነገር ውስጥ ብትገባ፣ ሌላ ነገር ውስጥ ስራ ብትሰራ ልክ እንደዚሁ ነው። በቃ አይሆንም፣ ተው፣ እረፍ፣ እንደዚህ አድርግ ምናምን ብዙ ሰው ይማከራል። ይሄ ግን የራሴን ግን ስለሆንኩኝ ይሄን አወጣሁት። ይሄን ሳወጣው አለሜ 22 ሰው ነበረ መጀመሪያ። ከዛ ግን ከዚህ ተፈንቅሎ ስወጣ ግን በጣም ብዙ ህዝብ ጋር መገናኘት ቻልኩ። ስለዚህ ይሄ ምንድነው? ራስን መሆን ነው። ራሴን ስለማዳምጥ፣ ራሴን ስለሆንኩ ነው። ልቤን ነው የማዳምጠው በጣም። እና ልባችሁን አዳምጡ። ተው ብባል ከልጅነታቸው ጀምሮ እስካሁን እስካሉበት እድሜ ድረስ መፈተሽ ይችላሉ። ተው ብባል፣ አይሆንም ብባል፣ ብገረፍ፣ ምን ምግብ ብከለከል የማላቆመው ነገር አለ። ሁላችንም ጋር የተሰጠን ነገር አለ። ግን ስንተወው ምን ስንለው ሲደራረብ ሲደራረብ ረስተነዋል። እና እሱን ከፍቶ ማየት ነው። የዛኔ ራሳቸውን ለማዳመጥ ግን መጀመሪያ ready መሆን አለባቸው። ይሄን ነው የማስተላልፈው። ሁሉ ነገር የሚጀምረው ከአስተሳሰብ፣ ከ mind ነው። እና ያንን የ body ያችን የህመማችንም የጤንነታችንም ውጤት የምናስበው ነገር ነው። አብዛኛውን ነገር የሚይዘው 100% ማለት ይቻላል። ሰዎች ካንሰር እንኳን ታመው mind ኣቸውን አስተካክለው ድኛለው፣ እኔ በዚህ አይነት ነገር የምሸነፍ ሰው አይደለሁም ብለው ራሳቸውን ያድናሉ። ካንሰር የሚድን በሽታ ነው።
ግን ብዙ ሰው ካንሰርን ሲሰማ ከሞት ጋር ነው የሚያያይዘው። ይሄንን ሰብረው የሚወጡ በጣም ብዙ ሰዎች አሉ፣ የ mindset ጉዳይ ስለሆነ እንኳን የህይወትን challenge ይቅርና። ስለዚህ ሰው ራሱን፣ body ውን፣ ህመሙን፣ ሁሉን ነገር መቆጣጠር ይችላል። የተፈጠርነው በእግዜር አምሳል ነው እና ያ capacity አለን፣ ያ አቅም አለን። ያንን መረዳት ግን እንዳልኩት በጣም ቁጭ ብሎ ማስተዋል፣ ብዙ ነገሮችን ማዳመጥ። አሁን ማዳመጥና መስማትም ይለያያሉ። ሰዎች አያዳምጡም፣ ዝም ብሎ ሰምተው ከላይ ከላይ ነው የሚሆነው። እና ማዳመጥ ማለት ከራስ ጋር በራስ angle ለማየት መሞከር ነው። ምክንያቱም እኔ አሁን እንደዚህ ነው እያየሁ ያለሁት፣ ደግሞ እንደዚህ ብል ደግሞ ሌላ ነው። ግን እዚሁ አካባቢ ያለውን ነገር ብዙ ሰዎች ሆነን የተለያየ ነገር ልናወራ እንችላለን። ምክንያቱም በምናይበት angle ስለሆነ። እና ምንም ምንም ነገር የሚጀምረው ከዛ ነው ብዬ ነው የማምነው። እና በርቱ በደንብ። እና ይሄ ላይ ደግሞ ቢሰፋ፣ ሰዎችም ደግሞ ይሄ የማይንድን ነገር ቢተዋወቁት። ብዙ ጊዜ አናውቀውም፣ ትምህርት ቤትም አያስተምርም። ከላይ ከላይ ነው ትምህርት ቤትም የምንማረው፣ ስለ mind ተምረን አናውቅም። አሁንም የለም። ግን እንደ curriculum ቢገባ ራሱ እመኛለሁኝ። ምክንያቱም ሰው መጀመሪያ ከሱ ነው መጀመሪያ ያለበት። እና በርቱ ነው የምለው። እሺ አዋቂን እንግዲህ ይህንን እድል ስለሰጠኝ፣ ሀሳቤን ወይም ደግሞ እየሰራ ያሉትን ነገር ለሌላው ሰው ምሳሌ ይሆናል ብሎ መጥታችሁ ስለ ጠየቃችሁኝ በጣም ነው የማመሰግነው።